ለሰባቱ የኤዥያ አብያተ ክርስቲያናት የተላኩ ሰባት የፍቅር ደብዳቤዎች። ውድ ወዳጆቼ፣ ወንድሞቼ፣ እህቶቼ፣ በቅርብም በርቀትም ያላችሁ የእግዚአብሔር ሰዎች፣ በተለያየ ሁኔታ ውስጥ ሆናችሁ ይህንን መልእክት የምታዳምጡ ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ የምናጠናው ወይም ደግሞ ዛሬ የምንጀምረውና መልእክቶችን የምንካፈለው በዮሐንስ ራእይ መጽሐፍ ላይ ነው። ዮሐንስ ራእይን መጽሐፍን ሳጠና ወደ ውስጤ እየመጡ ብዙ ትዝ ከሚሉኝ ነገሮች አንዱ ግርማዊ ቡሽ የተባለ ተርጓሚ መጽሐፍ ቅዱስን ለሁለንተናዊ ጥቅሙ ማጥናት የሚለውን ወደሚለው የአማርኛ ቋንቋ የተረጎመው መጽሐፍ አለ። የ hermeneutics ን የሚረዳ መጽሐፍ። እሱ መግቢያ ላይ ያለው ሀሳብ ሁልጊዜ ይታወሰኛል። ላንብብላችሁ። አንድ ሰው ከሌሎች የአዲስ ኪዳን ክፍሎች አልፎ ወደ ዮሐንስ ራእይ በሚደርስበት ጊዜ ወደ ውጭ አገር እንደሄደ ሊሰማው ይችላል። ግልጽ የእውነትና የትእዛዝ ሀሳቦችን ከሚያስተላልፉ ትረካዎችና መልእክቶች፣ መላእክት፣ መለከቶች፣ የምድር መንቀጥቀጥ፣ አራዊት፣ ዘንዶዎችና ጥልቁ ጉድጓድ ወደሞሉበት መጽሐፍ ይመጣል ይላል መግቢያው ላይ። ይሄ የመጽሐፉን ባህሪ ለማስረዳት ገና በመግቢያው ላይ ሲያስጠነቅቀን ነው። ይሄ መጽሐፍ የራእይ መጽሐፍ አቡ ቀለምሲሳዊ መጽሐፍ የሚባለው የስነ ጽሁፍ ዝርያ ውስጥ የሚመደብ መጽሐፍ ነው። በተለይ በመጀመሪያዋ ቤተክርስቲያን ዘመን እነዚህ ጽሁፎች በቅርብ ምስራቅ አካባቢ የተለመዱ፣ እነዚህ አጻጻፍ ስልቶች የተለመዱ ነበሩ እና በዚህ ምክንያት ይሄ ሌሎቹን መጽሐፍት ልንፈታ የምንችልባቸው፣ ለምሳሌ በጣም ብዙ ኢትዮጵያ ውስጥ ተቀባይነት ያለው HGL method የሚባለው ማለት ነው፣ historical, grammatical and literary በሚለው እንትን ሙሉ በሙሉ አንፈታውም። የራሱ የሆነ እንትን አለው። በሱም የምንፈታው ሊኖር ይችላል። በተለይ የአብያተ ክርስቲያናቱ ቀጥተኛ ደብዳቤዎች። ስለዚህ መጽሐፉን እንዲሁ ስናስብ ትንሽ ጠንከር ያለ አድርገን እናስባለን። ግን ያን ያህል አይደለም፣ ልንረዳ እንችላለን አንብበን። እኔም ሙሉ በሙሉ የተረዳሁ ነኝ በሚል ሳይሆን ግን ትንሽ ብልጭ ያለችልኝን ላካፍላችሁና እንድንወያይበት ለማድረግ ነው። ይህንን ጥናት ስዘጋጅ ግን Revelation Four Views የሚል የስቲቭ ግሬግ መጽሐፍን ተጠቅሜያለሁ። Further ማንበብ የምትፈልጉ እሱን መጽሐፍ አንብቡ። ርዕሴ ለሰባቱ የኤዥያ አብያተ ክርስቲያናት የተላኩ ሰባቱ የፍቅር ደብዳቤዎች የሚል ነው። ራእይ ያው ሁላችሁም እንደምታውቁት የተጻፈበትን ሁኔታ ስንመለከት ብዙ በእምነታቸው ምክንያት እጅግ ታላቅ መከራ ይቀበሉ የነበሩ ክርስቲያኖች በኖሩበት ዘመን የተጻፈ መጽሐፍ ነው እና ኔሮ፣ በተለይ ደግሞ ኔሮ የተባለ ቄሳር፣ የሮማ ቄሳር ከ54 እስከ 68 ዓመተ ምህረት ድረስ እና ዶሚሽያን ከ81 እስከ 96 ዓመተ ምህረት አገዛዝ ዘመናት ፍጻሜዎች ላይ አሰቃቂ የተባሉት የስደት ወቅቶች ነበሩ። ያው ታውቃላችሁ። በዛን ወቅት በአማኞች ላይ ሐሰተኛ ክስ በመፍጠር ሰው እየሰዉ፣ ደሙን እየጠጡ፣ ስጋውን እየበሉ የኢየሱስ ክርስቶስ እራት ነው ብለው ይላሉ በሚል በማህበረሰቡ ውስጥ በጣም ስላስጠላቸው አንድ ጊዜ እጅግ የናረ የመከራና የስደት ጊዜ አስተላልፈዋል። ምናልባት ብዙዎች የድሮ አማኞች የካታኮምቡ ሰማዕት የሚለው መጽሐፍ ላይ ካያችሁ ሕይወታቸው ምን ያህል አሰቃቂ እንደነበረ ታያላችሁ። እና ለምንድን ነው እንዲህ የሆነው? እነዚህ አማኞች ኢየሱስ ክርስቶስ ጌታ ነው ብለው ይፎክሩ ነበር፣ ይመሰክሩ ነበር። እነዚህ ደግሞ ቄሳሮቹ ደግሞ ለራሳቸው ወይም ደግሞ ለገዢዎቹ ሐውልት አቁመው ሕዝቡ ምድራዊ ነገስታትን እንዲያመልክ ዕጣን ሐውልታቸው ስር ባሉ መሰዊያዎች ላይ አጢሶ ቄሳር እከሌ ጌታ ነው እንዲል አዋጅ ያወጡበት ጊዜ ነበር። እሺ ብለው ለሚሰግዱ ሽልማት፣ ልዩ ዜግነት፣ እምቢ ላሉት ደግሞ አይቀጡ ቅጣት ይቀጧቸው ነበር። እና እውነተኛ እምነት ተፈትኖ ነጥሮ በሚወጣበት በዚያ ቀውጢ ጊዜ ዮሐንስ ክርስቲያኖች የነገስታት አምልኮን ጸንተው እንዲቃወሙ በማደፋፈር የጻፈው መልእክት ነው ተብሎ ነው የሚታሰበው። መጽሐፍ ውስጥ ተደጋግመው የምናገኛቸው ልዩ ባህሪያት ያሏቸው ነገሮች አሉ። እኔ አንድ ሁለቱን እጠቅሳለሁ። የመጀመሪያው ሰባት ቁጥር ወደ 52 ጊዜ ገደማ ተደጋግሞ ተጽፏል በዚህ መጽሐፍ ውስጥ። ሰባቱ አብያተ ክርስቲያናት፣ 1 4 11፣ ሰባት መናፍስት 1 4፣ ሰባት የወርቅ መቅረዞች 1 12፣ ሰባት ኮከቦች 1 16፣ ሰባት ማህተሞች 5 11 5 1፣ ሰባት ቀንዶችና ሰባት ዓይኖች 5 6፣ ሰባት መለከቶች፣ ሰባት ነጎድጓዶች፣ ሰባት ምልክቶች፣ ሰባት ዘውዶች፣ ሰባት መቅሰፍቶች፣ ሰባት የወርቅ ጽዋዎች፣ ሰባት ተራሮች፣ ሰባት ነገስታት፣ ሌሎችም የሚገኙባቸው ሲሆኑ ቁጥሩ ፍጹምነትን እንዲወክል ተደርጎ ስራ ላይ እንደዋለ በመጽሐፍ ቅዱስ ተርጓሚዎች ይታሰባል። የራእይ መጽሐፍን ለመተርጎም ሰዎች ሲነሱ የዳበሩ ወይም ደግሞ የተለያዩ ወገኖች ያዳበሯቸው theory ዎች፣ ትውርቶች አሉ እና አራት ትውርቶች አሉ። ኃላፊያን ወይም preterists የሚባሉ ናቸው። እነዚህ ትምህርታዊ ወይም ምስሎችና ምልክቶች የተሞሉ አቡቀለምሲሳዊ ትርጉሞች ሁሉ ገና ድሮ በአንደኛው መቶ ክፍለ ዘመን ፍጻሜ አግኝተዋል ብለው ያስባሉ። ስለዚህ የተነገሩ ትንቢቶች ወዲያውኑ ጽሑፉ እንደተጠናቀቀ ተፈጽመዋል፣ አሁን መጠበቅ የለብንም ብለው ያምናሉ። ታሪካውያን historists የሚባሉት ደግሞ በዘመናት መካከል ከፍጥሞ ደሴት እስከ ዓለም ፍጻሜ የሚሆነውን የሚናገር መጽሐፍ ነው። ስለዚህ ራእይ ሙሉውን የቤተ ክርስቲያን ታሪክ ይቃኛል ብለው የሚያስቡ አሉ። ወደፊታውያን ወይም futurist የሚባሉት ደግሞ ወደፊት በመጨረሻው ዘመን የሚሆነውን ነገር የሚያስረዳ ነው ይላሉ። ስለዚህ ከምዕራፍ 3 አንስቶ ሁሉም ነገር ወደፊት ፍጻሜ የሚያገኝ ነው ብለው ያስባሉ። አራተኛዎቹ መንፈሳውያን የሚባሉ ናቸው። ወይም ደግሞ spiritual ወይም symbolic or idealist ም ይሏቸዋል። እነዚህ ደግሞ መጽሐፍ ውስጥ የተገለጹት ትምህርቶች አቡ ቀለምሲሳዊ ትንቢቶች በየትኛውም ጊዜና ቦታ ተፈጻሚ ይሆናሉ። ይህ ነው የሚባል ነጠላ ፍጻሜ የለውም መጽሐፉ። ይልቁንም መልሰው መላልሰው የሚፈጸሙ ዘመን ተሻጋሪ መርሆች ናቸው ይላሉ። እና ራእይ ሲነበብ እነዚህን አራት አመለካከቶች ወይም ደግሞ የአራት ትርጉም ትምህርት ቤቶች ሀሳብ ሰዎች ይገነዘባሉ። እኔ እንዲሁ ለመንደርደር አንዳንድ ነገር ግራ እንዳያጋባን ለማለት እንጂ ይሄ በዚህ ቅድም ባሳያችሁ መጽሐፍ ውስጥ በዝርዝር አለ። እነዚህ academician የሚሰሩት ነው ማለት ነው። በ classroom situation የሚሰጥ እንትን ነው። ስለዚህ በአጠቃላይ በዚህ መንደርደሪያ ነው ወደ ዮሐንስ ራእይ የምንገባው የምናጠናው። እንኳን ደህና መጣችሁ። በዮሐንስ ራእይ ምዕራፍ 1 ከ1 እስከ 3 ስድስት ቦታዎች፣ የተለያዩ ስድስት ቦታዎች ከፋፍያቸዋለሁ። ከ1 እስከ 3 ምን ይላል? ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው አለ። በጣም የሚገርም ነው። የመጀመሪያዎቹ ሶስት ኃይለ ቃሎች ስለ ዮሐንስ በሶስተኛ መደብ ስለሚናገሩ እሱ ሳይሆን ሌሎች ሰዎች ተናግረዋል ተብሎ ለመገመት ያስችላል። ለምሳሌ በዛን ዘመን Johannine community የሚባሉ የእሱ ደቀ መዛሙርት ያሉበት ክበብ ውስጥ ያለ ምናልባት ጸሐፊ እንደ ባሮክ ለኤርሚያስ ጽፎት ሊሆን ይችላል፣ ወይም ጽሁፉን አስገብቶት ሊሆን ይችላል የሚል ሀሳብ ነው ያለው። ጽሁፉ ወደ ህትመት ሲሄድ እንደ አጭር መግቢያ እንዲያገለግል ነው የገባው የሚል መላምት አለ። ተመሳሳይ የአሳታሚ ጭማሪ ሀሳብ የሚመስሉ ነገሮች በዮሐንስ ወንጌል መጨረሻ እንደምታስታውሱት አለ። ምንድን ነው የሚለው? 21 24 ላይ ስለ እነዚህም የመሰከረ ይህንንም ጽፎ ያለ ይህ ደቀ መዝሙር ነው ይላል። ምስክሩም እውነት እንደሆነ እናውቃለን። ዮሐንስ አይደለም ይህን የሚለው፣ ግን ጽሁፉን ያዘጋጁት ሰዎች ናቸው የሚለውን ነገር እንድናስብ ነው። የኢየሱስ ክርስቶስ ራእይ የሚለው ገለጻ የሚገለጠው ነገርም ይሁን መገለጡን ይፋ የሚያደርገው ራሱ ኢየሱስ ክርስቶስ ነው ብሎ መውሰድ ይቻላል። መጀመሪያ ራሱ ኢየሱስ ተገልጧል የሚለው ከመጽሐፉ አጠቃላይ ይዘት ጋር ይስማማል። ምዕራፍ 5 ቁጥር 14፣ 19 ማየት ትችላላችሁ። ሁለተኛው አማራጭ መጽሐፉ በክርስቶስ በኩል የተገለጡ መረጃዎችን ይዟል ቢባልም ነገሮቹ አስቀድሞ ለኢየሱስ በእግዚአብሔር በኩል ተገልጦለታል። ከእግዚአብሔር ተቀብሎ እሱ ደግሞ ለሐዋርያው ዮሐንስ ገለጠለት የሚለውንም ሀሳብ ይወስዳሉ። ከዚህ አቅጣጫ እንግዲህ እነዚህን ነገሮች በዚህ ማሰብ እንችላለን ማለት ነው። ሌላው የኢየሱስ ምስክር የሚለው ሐረግ አንደኛ ምን ማለት ነው የሚለው ጥያቄ ይነሳል። ኢየሱስን አስመልክቶ ምስክርነት ወንጌሉን ሊጠቁም ነው ወይስ ራሱ ለዮሐንስ የመሰከረለት ሊሆን ይችላል? አንዳንድ ሰዎች ዮሐንስ ፍጥሞ ደሴት ላይ የነበረው አስቀድሞ ተፈርዶበት በዘይት ተጠብሶ ስለተረፈ ፍጥሞ ደሴት ላይ የነበረው ወንጌል ስርጭት ለማድረግ ነው ብለው የሚያስቡ አሉና ይሄንን ስለ ኢየሱስ ምስክር ሲል ኢየሱስ ክርስቶስ ያድናል ብሎ ሊመሰክር ነው የሚለውን ነገር እንድናይ ማለት ነው። ወይስ ራሱ ለዮሐንስ የሰጠውን ምስክርነት ለመናገር ነው የሚለውን ሀሳብ እንዲሁ እናነሳለን ማለት ነው። ቀጥሎ ያለው የሚያነባው ይላል መጽሐፉን የተባረከ ነው የሚለው መጽሐፍ ውስጥ ጥቅም ላይ ከዋሉት ሰባት ባርኮቶች የመጀመሪያው ነው። ከጅምሩ በረከቱ ወደ አንባቢው መሄዱ ምናልባት ቃሉን በጉባኤ የሚያነበውን ሰው ሊያመለክት ይችላል። አልፎ ተርፎም በረከቱ የትንቢቱ ቃል በሚሰማው ሰምቶም ደግሞ በሚታዘዙ የቅዱሳን ጉባኤ ላይ የሚያርፍ ነው። ለሚቀጥሉት ትውልዶች ሁሉ ማለት ነው። የሚያነበውም የተባረከ ነው፣ የሚሰሙትም የሚተገብሩትም የተባረኩ ናቸው። መጽሐፍ ቅዱስን በተለይም ዮሐንስ ራእይን ከማንበብ መራቅ ማለት ከዚህ ሐዋርያዊ በረከት፣ መገለጣዊ በረከት መራቅ ነው። ስለዚህ ማንበብ አለብን ማለት ነው። ከባርኮቱ ጋር ተያይዞ መጽሐፉ በመጀመሪያ እንደ ትንቢት ተቆጥሯል። የዚህ ራእይ ትንቢታዊ ባህሪ በምዕራፍ 22 ቁጥር 7 ላይ አለ፣ ቁጥር 10 ላይ አለ፣ ቁጥር 18፣ 19 ላይ ተረጋግጧል። በሌላ ስፍራም የኢየሱስ ምስክር የትንቢት መንፈስ እንደሆነ ተነግሮናል። 19:10 ላይ እርሱም በቀረበው ዘመን events whose time is near የሚፈጸሙ ሁነቶችን ለማመልከት የተነገረ ነው። እዚህ ጋር የሚያነጋግሩ must shortly take place፣ the time is near ወዘተርፈ የሚሉት ነገሮች አነጋጋሪ ናቸው እና እነዚህን እንግዲህ ጠጋ ብሎ መመልከት ያው የእንትንም ጉዳይ የቋንቋም ጉዳይ ስለሆኑ ማጥናት ያስፈልጋል ብዬ አስባለሁ። እንግዲህ በአጠቃላይ ይሄንን ካልኩ ወደዚህ የኢየሱስ ክርስቶስ ራእይ ለመግባት ከቁጥር 1 እስከ 3 ያለውን ነው አሁን ያየነው። ከቁጥር 4 እስከ 8 ያለውን ደግሞ በቀጣይ የምናይ ይሆናል። በትዕግስት በጥሞና ስለተከታተላችሁኝ አመሰግናለሁ። እግዚአብሔር ደግሞ እንዲረዳልን እየጸለይኩ ነው። እኔም አሁን ራሱ በውስጤ እየጸለይኩ ነው እና እግዚአብሔር ያግዛችኋል አምናለሁ። ይባርካችሁ። ምንባቡ ምን ይላል? ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት፣ ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነውም ምስክር ከሙታንም በኩር የምድርም ነገስታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ሃሌሉያ! ለእናንተ የሚሆን ወገኖቼ፣ ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩና ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን ይላል። እግዚአብሔር ይባረክ። እንግዲህ እዚህ ጋር የመልእክቱ ተቀባይ ሰጪና ተቀባይ ማን ናቸው የሚለውን ነገር ሰጪው ያው ጌታ ኢየሱስ ክርስቶስ በመልአኩ በኩል ልኮ እንደሰጠው ተመልክተናል። ተቀባዩ ደግሞ ዮሐንስ በጣም በትህትና ዮሐንስ ብሎ ራሱን ይገልጣል። የሚገርም ነው። ይህ ሰው ሐዋርያ ነው፣ ብዙ ዋጋ የከፈለ ነው። እንደውም የጌታ በጣም ጌታ የሚወደው ሰው የተባለ ጌታ ልብ ስር የነበረ ሰው ነው። ሐዋርያው ዮሐንስ ብሎ አልጻፈም። እንደውም ወንድማችሁ ዮሐንስ እያለ ራሱን ከሕዝቡ ጋር identify እያደረገ እያመሳሰለ ነው ይህን ታላቅ መልእክት ያስተላለፈው። ከዚህ ብቻ በኢትዮጵያ ያለን ቤተ ክርስቲያናት፣ በኢትዮጵያ ያለን አገልጋዮች ብዙ ልንማር እንችላለን። አንዳንድ ጊዜ መጠሪያ ተብሎ የተሰጠን ስም ከፊት ያለው ከተዘነጋ እንዴ brother አላወክም እንዴ እንዲህ እኮ ነው ብለን የምንናገር ደፋሮች ሞልተናል አሉ። Actually የሹመት ስም አይደለም፣ እሱ የአገልግሎት ስም ነው። እኔ ብዙ ቦታ የማበረታታው ብዙ ጓደኞቼ ወዳጆቼ church ም ያውቃሉ። እባካችሁ ይሄይስ በሉኝ። ይሄይስ ወደ ልብ ያቀርባል፣ ከህዝቡ ጋር ልብ ለልብ ያቀራርበናል። በመካከል የሚደነጎሩ ነገሮች ሳይኖሩ ማለት ነው። እነዚህ የማዕረግ ስሞች ምናምን በሌላ በአስፈላጊ ሁኔታ መጠቀም ይቻላል። ስለዚህ ከዮሐንስ ይህንን ነገር በጣም ብንማር በጣም ጥሩ ነው ብዬ እላለሁ። መጽሐፉ እጅግ በላቀ ስነ ክርስቶሳዊ እይታ የታጨቀ ነው። ለምሳሌ ካለው ብሎ ይጀምራል አይደል? ከላይ ስናነብ ይሄ ካለውና ከሚኖር ያለው በዘጸአት 3:14 ላይ ያለና የሚኖር እኔ ነኝ ያለው የአብ አባባል ወይም እወጃ ነው፣ የአብ ስም ነው። ስለዚህ ኢየሱስ ከአብ ጋር የተካከለ መለኮት እንደሆነ እንድንረዳ ይሄ ስም በዚህ ቦታ ላይ የገባ እንደሆነ ማሰብ ይቻላል። ይህንን ነገር የሚልከው ምንድን ነው? ካለውና ከነበረው ከሚመጣው። በጣም የሚገርም ነው። ከኢየሱስ ክርስቶስ ነው ማለት ነው። ሌላ በዙፋኑ ካሉት ሰባቱ መንፈሶች ይላል። ብዙ ሰዎች ይሄን ክፍል ምንድን ነው የሰባቱ መንፈስ ብሎ ነገር ብለው ሲሉ ሲጠይቁ ከኢሳይያስ 11:2 ላይ ጠቅሰው ሰባት ገጽታ ያለውን የመንፈስ ቅዱስን እይታ ወይም ደግሞ ገጽታ ባህሪ ያመለክታል ብለው ያስባሉ። እንደምታስታውሱት ኢሳይያስ 11:2 ላይ የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ የምክር መንፈስ፣ የኃይል መንፈስ፣ የእውቀት መንፈስ እንዲሁም እግዚአብሔርን የመፍራት መንፈስ በሚል መንፈስ ቅዱስ በሰባት ስያሜዎች ተጠቅሷል። ስለዚህ ምናልባት ሰባቱ መንፈሶች የሚሉት ይህንን ለማመልከት ነው ብለው ያስባሉ መጽሐፍ ቅዱስ ተርጓሚዎች። ሌላው እዚህ ጋር የምንመለከተው ለኢየሱስ የተሰጡ ሶስት ማዕረጎች ናቸው። አንደኛው የታመነ ምስክር ነው። ምስክርነቱ እውነት፣ ምስክርነቱ በዘመን የማይሻር፣ በጊዜ የማይሻር፣ የማያጠራጥር፣ የሚደገፉበት ነው። ሌላው ደግሞ ከሙታንም በኩር ብሎታል። ጌታ ኢየሱስ ክርስቶስ ያው በሶስተኛው ቀን ሞትን ድል አድርጎ እንደተነሳ እናውቃለን። ይሄ በጣም በሚገርም መንገድ በአዲስ ኪዳን ውስጥ የኪዳኑን ታሪክ፣ የኪዳኑን ባህሪ የቀየረ ብኩርና ነው እና ከሙታን በኩር ነው ብሎ ይላል። ይህን እንግዲህ የሚያሳየው ለምን ምኑ ነው? እኔና እናንተ በእሱ በማመናችን አስተማማኝ የሆነ የዘላለም ሕይወት፣ ከሞት በኋላ የትንሣኤ ሕይወትና ኃይል በእኛ ውስጥ እንደሚያልፍ ሊያሳይ የሚችል ነው። ሌላው ደግሞ የምድር ነገስታት ገዢ ነው። ሰዎቹን የዛን ዘመን የሚያስጨንቋቸው የምድር ነገስታት ነበሩ። እንዳልኳቸው የሮም ነገስታት gladiators ምናምን የሚባሉ አምባገነኖች ነበሩ በሮም ላይ። እና በጣም የሚገርመው በዛ መከራ ውስጥ ላሉት ሰዎች የምድርም ነገስታት ገዢ ነው ጌታ ብሎ ነው ለሰዎቹ የሚናገረው። እና አንደኛ የተመሰከረላችሁን ምስክርነት ጠብቆ የታመነ ነው። ሁለተኛ ኢየሱስ የሙታን በኩር ነው። በእምነታችሁ ጸንታችሁ ብትሞቱ እንኳን ተስፋ አላችሁ። ሶስተኛ ይሄ ኢየሱስ በሚያሰቃዩአችሁ ነገስታት ሁሉ ላይ ገዢ ነው የሚለውን ነገር ያውጃል ማለት ነው። ሌላው አያይዞ የሚናገረው ለወደደን ከኃጢአታችንም በደሙ ላጠበን የሚል ነው። በጣም የሚገርም ነው። ጌታ ወዶናል። የጌታ ውዴታ የከንፈር ውዴታ lip service የምንለው አይደለም። እንደዛ ቢሆን ሰማይ እያለ ከንፈሩን እየመጠጠ እወዳችኋለሁ፣ አይዟችሁ ምናምን እያለ ሊለን ይችል ነበረ። ነገር ግን መጣ፣ ከእኛ ጋር ራሱን አመሳሰለ፣ እንደ ሰው ተመላለሰ፣ መከራ ተቀበለ፣ እንደ ሰው ኖረ፣ እንደ ሰው ውርደትን ሀፍረትን ስለ ሰዎች ሲል ስለ እኛ ኃጢአት ተቀበለ። እናም ደግሞ በቀራንዮ መስቀል ላይ ሞተ፣ ደሙን አፈሰሰ። በዛ ሕያው ደም አጥቦናል ነው የሚላቸው እነሱንም እኔና እናንተንም ከዚህ በኋላም በዘመናት ሁሉ ያሉ ቅዱሳንን ያጠበን ነው ጌታ። ከኃጢአታችን በደሙ አጥቦ ዋጅቶናል፣ ገዝቶናል፣ የራሱ አድርጎናል። ነገስታትና ካህናት የሚለው ሀሳብ አለ እዚህ ዘጸአት 19 ላይ ካለው ሀሳብ ነው የመጣው። የካህናት መንግስት የተቀደሰ ሕዝብ ትሆኑልኛላችሁ አይደል ያለው። ይሄንን በቀጥታ ያዕቆብ ለቅዱሳን ሲጠቀምበት እንመለከታለን። ለአዲስ ኪዳን አማኞች ለእኛ አምጥቶት ማለት ነው። አንደኛ ጴጥሮስ 2 ከ9 እስከ 10 ብታነቡ እናንተ ግን ከጨለማ ወደሚደነቀው ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለእርሱ የተለየ ወገን ናችሁ ይላል። ሃሌሉያ! እንዴት የሚገርም ነገር ነው! እንዲህ የተዋጀው የሰው ዘር የክርስቶስ ጉባኤ ሲሆን በምድር ላይ ቅድስናና የንጉሥ ክህነት ተሰጥቶታል። በተቀደሰውና ባልተቀደሰው በርኩሱና በንጹሑም መካከል ትለያላችሁ ነው ያለው። አይገርምም? እኔና እናንተን ጌታ የጠራን ለዚህ ህይወት ነው፣ ለዚህ አገልግሎት ነው። ከዓለም ጋር እንድንደበላለቅ አይደለም፣ እንድንለይ ነው፣ ምልክት እንድንሆን ነው። አያችሁ፣ የክህነት አገልግሎት የንጉሥ ክህነት አገልግሎት እንድናገለግል ተሰጥቶናል። ዘሌዋውያን 10 ላይ የሰጣቸውን ነው ማለት ነው። እና በተቀደሰው ባልተቀደሰው በርኩሱና በንጹሑ መካከል እንለያለን።
ስለዚህ እኔና እናንተ ከሱ ወገን ሆነን ይሄን እናደርጋለን ማለት ነው። የመጀመሪያው ነገር ይሄ ነው። ሌላው ደግሞ ሰዎችን ወደ ጌታ እናመጣለን። ትውልዱን የእግዚአብሔር ቃል እናስተምራለን። ያው ማቴዎስ 28 ከ19 እስከ 21 ያለው። መንፈሳዊ መስዋዕቶች እናቀርባለን እንደ ካህን ኢሳይያስ 66:20፣ ሮሜ 15። ነገር ግን አሕዛብ በመንፈስ ቅዱስ ተቀድሰው የተወደደ መስዋዕት ሊሆኑ የእግዚአብሔርን ወንጌል እንደ ካህን እያገለገልኩ ይላል ራሱ አገልጋዩ ሐዋርያው ጳውሎስ ማለት ነው። እና እንደ ካህን ነው የምናገለግለው። ህዝቡ ካህን ነው። በአጠቃላይ የእግዚአብሔር ህዝብ ካህን ነው። የምስራች ደስ ይበላችሁ፣ ካህናት ነን፣ የንጉሥ ካህናት ነን። ስለዚህ ለተለየ ዓላማ እዚህ ምድር ላይ ያለን ሰዎች ነን። ተራ ሰዎች አይደለንም። ከዓለም system ጋር መደበላለቅ የሚገባን ሰዎች አይደለንም። እግዚአብሔር በጌታ በኢየሱስ ክርስቶስ ስም ያግዘን፣ አይኖቻችንንም ያብራልን። እዚህ ላይ እንግዲህ ሌላ የምናየው የራእይ መልእክት የመልእክቱ እምቡጥ የሚባለው ወይም ደግሞ አብዩ ጭብጥ የቱ ነው ሲባል ይህንን ቁጥር ብዙ ሰዎች ይጠቁማሉ። እኔም እንደዛ ይመስለኛል። ምንድን ነው የሚለው? እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ሃሌሉያ! በጣም ነው የሚገርመው። በጣም ልቤ ይነካል ይህንን ሳስብ ወገኖቼ ሆይ፣ ይህን ጌታ ስለምከተል፣ የዚህ ጌታ ባሪያ ስለሆንኩ፣ በቅድሚያ የዚህ ጌታ ልጅ ስለሆንኩ፣ የዚህ ጌታ የመንግስቱ ዜጋ ስለሆንኩ በጣም እኮራለሁ ወገኖቼ ሆይ። ምናምንቴውን ሰው ከቆሻሻ ከአፈር ከትቢያ ላይ አንስቶ ለእንደዚህ አይነት ታላቅ ክብር የሚያበቃ ታላቅ ጌታ፣ ወደ ራሱ የሚያስጠጋ ታላቅ ጌታ፣ ይሄን አስባችሁታል? በምድራዊ አሰራር እኮ በምድራዊ system ውስጥ እንኳን ወደ ቀበሌ ብትሄዱ፣ ወደ ወረዳ ብትሄዱ፣ ወደ ክፍለ ከተማ ብትሄዱ፣ ወደ ነገስታት ዘንድ ብትሄዱ፣ በጣም እኮ ነው፣ በርቀት እኮ አትጠጉም። ያው ለደህንነታቸው ስለሚታሰብ ነው፣ ሰው ስለሚጠሉ አይደለም። እና ይሄ ጌታ ግን ይኸውላችሁ አልፋና ኦሜጋ እኔ ነኝ ያለው ጌታ ወንድሞቹ አድርጎናል፣ ልጆቹ አድርጎናል፣ ይንከባከበናል፣ ይጠብቀናል ማለት ነው። እሺ ይሄ ጌታ አመጣጡ እንዴት ነው? በደመና እነሆ እመጣለሁ ይላል። እነሆ ከደመና ጋር ይመጣል የሚለው የመጽሐፉ ታላቅ ጭብጥ አፈታት ላይ የተለያዩ አመለካከቶች አሉ። ለምሳሌ ቅድም ከጠቀስኳቸው መጻእያን የምንላቸው ቃል በቃል ፍቺ ነው የምንፈታው የሚል ሀሳብ አላቸው። ሀሳባውያን ያልናቸው ያለማቋረጥ በዘመናት መካከል በደመና ጣልቃ እየገባ ክፉ የዓለም ፖለቲካ ስርዓቶችን ለማፈራረስ ይመጣል ብለው ያስባሉ። ኃላፊያን የምንላቸው ደግሞ ዳግም ምጽአቱን ቃል በቃል አያመለክትም፣ ምሳሌያዊ ወይም figurative ገለጻ ነው። ኢየሩሳሌምን ሊያፈርስ በ70 ዓመተ ምህረት ሮማውያን ተጠቅሞ መጥተዋል ብለው ያስባሉ። እና ይህንን ያው ሁሉም ያዩታል ማለት ነው። ይህንን ጉዳይ የሚናገረውስ ማን ነው? ተናጋሪው ማን ነው የሚለውን ስናነሳ እግዚአብሔር አብ እንደተናገረው የሚያስቡ አሉ። መንፈስ ቅዱስ እንደተናገረው የሚያስቡ አሉ። ደግሞም ለኢየሱስ ይሄ አባባል እንትን ብሏል እና ጥቅም ላይ ውሏል ማለት ነው። በተለይ ይሄ እኔ ኤልሻዳይ ነኝ የሚለው ኤልሻዳይ the Almighty God ዕብራውያን 13:8 ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለምም ያው ነው የተባለው ስያሜ በተለዋዋጭ ለእግዚአብሔር እኔ ኤልሻዳይ ነኝ ተብሎ የተገለጠው ማለት ነው። ዘፍጥረት 17:1 እና ለኢየሱስ ውሏል። አልፋና ኦሜጋ ፊተኛውና ኋለኛው የሚለው ሐረግ ስራ ላይ የዋለው ለመጀመሪያ ጊዜ እዚህ ቦታ ላይ ነው። ቀዳሚው በተከታዩ ጎልቶ ይታያል ማለት አልፋና ኦሜጋ የሚለው ኋለኛና ፊተኛውና ኋለኛው በሚለው ጎልቶ ይታያል የሚለውን ማለት ነው። የኢሳይያስ 44 ቁጥር 6 እኔ ፊተኛ ነኝ እኔም ኋለኛ ነኝ ከኔ ሌላ አምላክ የለም የሚለው ሀሳብ ከዚህ ጋር አብሮ ይታያል። እነዚህ ሁሉ መጠሪያዎች ራእይ 22 ቁጥር 12፣ 16 ላይ ብሎም 1 ከ17 እስከ 18 አንድ ላይ ተጣምረው ተሰፍተው ለኢየሱስ ተሰጥተውታል። ክብር ለእግዚአብሔር ይሁን። ስለዚህ ይህን ነገር በጣም ማሰብ ይኖርብናል። ከዚህ አቅጣጫ መገንዘብ ይኖርብናል። ሌላው እንግዲህ ይሄ የተገለጠው ራእይ ብስራት የሚናገር ነው። ራእይ 1 ከ9 እስከ 11 አይታችሁ እንመለከታለን። ምንድን ነው የሚለው ዮሐንስ? እኔ ወንድማችሁ የሆንኩ ቅድም ያልኩት ነው፣ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ። በጌታ ቀን በመንፈስ ነበርኩ።
በኋላዬም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶንና ወደ ሰምርኔስ፣ ወደ ጴርጋሞንም፣ ወደ ትያጥሮንም፣ ወደ ሰርዴስም፣ ወደ ፊልድልፊያም፣ ወደ ሎዶቅያም፣ በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። የራእዩ መቼት፣ መቼት የምንለው በዚህ በአፈታት እንግዲህ መቼና የት ነው የሚል ነው። ያው እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ። የት የሚለውን ይመልሳል። እቺ ፍጥሞ የግማሽ ጨረቃ ቅርጽ አላት የምትባል አለታማ ደሴት ስትሆን ከታናሹ እስያ ዋና መንገድ ደቡብ ምዕራብ 75 miles ርቀት ላይ ትገኝ ነበረ። ሰባቱ የመልእክቱ ተቀባይ አብያተ ክርስቲያናት እዚህ ይገኙ ነበር ብለው የሚጠይቁ አሉ። በዚች ደሴት ነበርኩ ይላል። ሚሽነሪ ሆኖ ነው የሄደው ቅድም እንዳነሳነው ወይስ በግዞት ነው የላኩት? እሱም ራሱ የሚያነጋግር ጉዳይ ነው። በአብዛኛው የሚታመነው ግን ያው በግዞት እዛ ሄዷል የሚል ነው። በቁጥር 10 ላይ በጌታ ቀን በመንፈስ ነበርሁ ይላል። እና ይሄ በመንፈስ ነበርሁ የሚለው ነገር የተለያየ አስተያየት ነው ያለው። አንዳንድ ሰዎች በሳምንቱ መጀመሪያ ሰንበት ስለነበረ ዮሐንስ የነበረውን የአእምሮ ሁኔታ ወይም state of mind አመልካች ነው፣ ያው እግዚአብሔርን ለማምለክ በተዘጋጀበት ሁኔታ ውስጥ ስለነበረ በሚል ነው። ብዙዎቹ እንግዲህ ያው ምዕራባውያን እንደመሆናቸው መጠን መንፈስ ቅዱስን ብዙ ጫን ብሎ እንትን የማለት ነገር እዚህ ጋር አታዩም። Maybe ሌሎቹ ደግሞ አንዳንዶቹ ደግሞ በመንፈስ ቅዱስ ተጉዤ ነበር የሚለውን መንፈስ ቅዱስ ተሸክሞ ገና ወዳልታዩት ገና ወደፊት ወደሚገለጡት ቀኖች አጓጉዞታል የሚል ሀሳብ አላቸው። አብዛኞቹ ተንታኞች ግን በሳምንቱ መጀመሪያ ቀን የነበረውን የዮሐንስ ሁኔታ የሚያሳይ ነው ከሚለው ጋር ይጠቀልሉታል ማለት ነው። ሰባቱ አብያተ ክርስቲያናት አሁን 11 ቁጥር 11 ላይ ስማቸው ተጠቅሷል። ሌሎችም ሰባት ቁጥር የተሰጠበት ምክንያት ተምሳሌታዊ ዋጋ ስለሆነ ምሉዕነትን በማሳየት ይሄ መልእክት ለነዛ ሰባቱ ብቻ ሳይሆን በመላው ዓለም ከዛ ዘመን ጀምሮ ወደፊትም ጌታ እስኪመጣ ለሚኖሩት አብያተ ክርስቲያናት ሁሉ የሚተገበር የጌታ መልእክት ነው የሚል ነው። የከበረው የክርስቶስ ኢየሱስ መገለጥ በሚል ይህንን ሀሳብ ማየት እንችላለን። ራእይ 1 ከ12 እስከ 16 ያለው ነው። ንባቡን ስናነብ የሚናገረኝንም ድምፅ ለማየት ዘወር አልሁ ይላል። ዘወር ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነው። ራሱና የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም በእቶን የነጠረ የጋለ እሳት ይመስሉ ነበር። ድምፁም እንደ ብዙ ውሃዎች ድምፅ ነበረ። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ፣ ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ ይላል። ይህን ክፍል የመጽሐፍ ተርጓሚዎች ከዳንኤል ምዕራፍ 10 ከ5 እስከ 6 ጋር ስለሚያነጻጽሩት ሁለቱን እናንተ እንድታነጻጽሩ ላንብበው እስኪ ከ5 እና 6ን። እንደዚህ ይላል፣ ዳንኤል የሚለው ማለት ነው። ዓይኔን አነሳሁ፣ እነሆም በፍታ የለበሰውን ጥሩም የአፌዝን ወርቅ በወገቡ ላይ የታጠቀውን ሰው አየሁ። አካሉም እንደ ብርሌ ይመስል ነበር፣ ፊቱም እንደ መብረቅ ምስያ ነበር፣ ዓይኖቹም እንደሚንበለበል ፋና፣ ክንዶቹና እግሮቹም እንደ ጋለ ናስ፣ የቃሉም ድምፅ እንደ ብዙ ሕዝብ ድምፅ ነበረ። ዳንኤል 10 ከ5 እስከ 6። የሚገርም ነው ይሄ። ሁለቱን እንግዲህ አነጻጽሩ እናንተ። የራእይ መጽሐፍን ሰባት ሁነቶች አሉት፣ እንዲሁም ሰባት ገቢር አለው። ይህንን መጽሐፍ ሲያነቡ ሰባት ሁነቶችና ሰባት ገቢር እንዳለው ተውኔት አድርገው የሚያስቡ ሰዎች አሉ። እና ይህም ደግሞ አሁን ያነበብኩት ቦታ እንደ መንደርደሪያ ራእይ ነው ብለው ያስቡታል። በምዕራፍ 2 እና 3 ያሉት ሰባት ትዕይንቶች እንደ ሰባት ደብዳቤዎች መግቢያ አድርገውም ያስቡታል። ምንድን ነው የሚለው? ቁጥር 12 ላይ የሚናገረውን ድምፅ ልሰማ ዘወር ስል ነው የሚለው። ዘወር ሲል ድምፁን አይደለም ያየው፣ አትኩሮቱን የሳበ ቀዳሚ ነገር ፊቱ ድቅን አለ። ሰባት የወርቅ መቅረዞች። እነዚህ መቅረዞች በብሉይ ኪዳን ቤተ መቅደስ ውስጥ ዕጣን መሰዊያ የሚቀርብባቸው ባለሰባት ቅርንጫፎች መብራቶችን ወካይ ተደርጎ ይወሰዳል። ቁጥር 21 ላይ ያለውን እናየዋለን በኋላ። ወካይነቱም መልእክቱ የተጻፈላቸውን ሰባት አብያተ ክርስቲያናት የሚያሳይ ነው። ቤተ ክርስቲያን የዓለም ብርሃን ስለሆነች ክርስቶስ በመካከሏ ሲመላለስ መመልከቱ በጣም ቁልፍ ነገር ነው። ይሄ የዓለም ብርሃን ናት ያልነውን ማቴዎስ 5:14፣ ፊልጵስዩስ 2:15፣ ኤፌሶን 5:8 ጀምሮ ማየት ትችላላችሁ። የክርስቶስ ሀልዮት የሚያድረው በቅዱሳን ጉባኤ መካከል ነው። ስለ ክርስቶስ የተሰጡት መግለጫዎች ተምሳሌታዊ symbolic ናቸው ብለው እዚህ ጋር ያስባሉ። የሚገርመው ነገር ይሄ ክርስቶስ በቤተ ክርስቲያን መካከል ለምን ይመላለሳል ብለን መጠየቅ አለብን። በሰማይ ባለችው አይደለም፣ ምድር ባለችው ቤተ ክርስቲያን ይመጣል ማለት ነው። ከዚህ ራእይ የምናየው በቤተ ክርስቲያኗ መካከል ይመላለስ ነበር። ለምንድን ነው የሚመላለሰው? እሱን እንመለከታለን። ቁጥር በዚሁ በራእይ 1 17 19 ላይ ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ ይላል። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦልን መክፈቻ አለኝ። እንግዲህ ያየኸውን አሁንም ያለውን ከዚህ በኋላም ይሆን ዘንድ ያለውን ጻፍ አለው። እዚህ ጋር ዮሐንስ የተሰጠውን መልእክቶች እንዲጽፍ የተሾመበት ቦታ ነው ተብሎ ይታሰባል። Commissioned የሆነበት ቦታ ነው ይሄ ቦታ ተብሎ ይታሰባል። እዚህ ጋር ቅድም አነጻጽረን ተመልክተናል አይደለም? የዳንኤልና የዮሐንስን ምላሻቸው ምን ይመስላል የሚለውን ነገር ስናይ ሁለቱም ባዩት ራእይ እግር ስር፣ በጌታ እግር ስር ወድቀዋል። እንደውም ዮሐንስ እንደ ሞተ ሰው ሆኖ ወድቋል ቁጥር 17 ላይ። ዳንኤል ደግሞ አቅም እስኪያጣ ድረስ በግንባራቸው ወድቀዋል። እና ጌታ ኢየሱስ ሲገለጥ ዋዛ ፈዛዛ የለም ወገኖቼ ሆይ፣ ጌታ ኢየሱስ ክርስቶስ ተገልጦ ቆሞ አፍጥጦ መመልከት የለም። ጌታ ኢየሱስ የተገለጠለት ሰው በግንባሩ ነው የሚደፋው። እንደ ሞተ ሰው ነው የሚንቀጠቀጠው። በፍርሃት ይንቀጠቀጣል። ከክርስቶስ ውስጥ የሚፈልቀውን መቋቋም የማይቻል ታላቅ ብርሃን እሱን አይቶ ማ በፊቱ ሊቆም ይችላል? ሙሴ እንኳ በተራራው ላይ ፊቴን አይተህ መቆም አትችልም አይደለም እንዲ ያለው አባታችን እግዚአብሔር። ኢየሱስ ደግሞ በጣም የሚገርም የሚገርም፣ ያው ታውቃላችሁ፣ የአጥቢያ ኮከብ የተባለ፣ የንጋት ኮከብ የተባለ ይሄ ኢየሱስ በክብሩ ሲገለጥ እንደዚህ ነው። ኢየሱስ ተገለጠልን የምንል ሰዎች ግን ምንም አይነት ለውጥ በሕይወታችን ውስጥ የማያልፍ፣ ዞር ብሎም የማይነካን ሰዎች ሕይወታችንን መመርመር ያስፈልገናል። ወይ እየዋሸን ነው፣ ወይ የተገለጠልን ነው የመሰለን፣ ወይ ሌላ ነው የተገለጠልን በኢየሱስ መልክ። ያው ሰይጣን መቼም መላእክትን መስሎ ራሱን ሁሉ ይለውጣል፣ ይቀርባል ይባላል። እና አንዳንድ መገለጥ ዙሪያ ትኩረት የምትሰጡ ሰዎች፣ የምንሰጥ ሰዎች እኔንም ጨምሮ፣ ይሄ መገለጥ ካልለወጠኝ አልተገለጠልኝም። ስለዚህ ወገኖቼ ሆይ በጣም ልንጠነቀቅ ልናስብ ይገባል። ኢየሱስ ክርስቶስ የሞትና የሲኦል ቁልፍ አለው። ሃሌሉያ! ትንሣኤው እርሱን አምነው ለሚከተሉት ሁሉ ዋስትና መሆኑን ያረጋግጣል። ይሄ ለምን? የሲኦል ቁልፍ፣ የሞት ቁልፍ ኢየሱስ ክርስቶስ እጅ ነው። ማንም እጅ አይደለም። የሚከፍተው እሱ ነው፣ የሚዘጋው እጁን እሱ ነው። ስለዚህ እኮ ነው ያለ ክርስቶስ ኢየሱስ የዘላለም ሕይወት የለም የምንለው። እግዚአብሔር በሞቱና በትንሣኤው ታዞ በመስቀል ላይ ተቸንክሮ የእኛን ኃጢአትና በደል ስላስወገደ፣ እግዚአብሔርን ስለታዘዘ ቁልፉን ሰጥቶታል ለኢየሱስ። እኔ መላእክትን በጣም አከብራለሁ። ቁልፉ ያለው መላእክቱ ጋር አይደለም። ሰማዕታትን ቅዱሳንን በጣም አከብራለሁ። ቁልፉ ያለው እነሱ ጋር አይደለም። ቁልፉ ያለው ኢየሱስ ክርስቶስ ጋር ነው። ኢየሱስ ክርስቶስ ነው የዘላለም ሕይወትን ሊሰጥህ የሚችል ወገኔ። ኢየሱስ ክርስቶስ ነው በሩን ሊከፍትም ሊዘጋልህ የሚችል። አይደለም። የዘላለም ሕይወት በዚህ በምድር ላይ እንኳን የእድል በሮቻችንን፣ የአገልግሎት በሮቻችንን፣ የሕይወት በሮቻችንን፣ የበረከት በሮቻችንን የሚከፍተው ኢየሱስ ነው። ሰይጣን መክፈት አይችልም። ሲያታልለን ሲያጭበረብረን ነው። ስለዚህ ኢየሱስ ክርስቶስ ይሻላችኋል፣ ኢየሱስ ክርስቶስ ይሻልሃል ብዬ እመሰክራለሁ ለሰዎች ሁሉ፣ ለጓደኞቼ፣ ለወዳጆቼ፣ ጌታን የግል መድኃኒት አድርገው ወደ ሕይወታቸው ላልጋበዙ ሁሉ የምሰጠው ምስክርነት ይሄ ነው። ያለ ኢየሱስ ሌላ የለም። ልንገራችሁ፣ አሁን አንዳንድ እንትን ላይ፣ አሁን ሚዲያ ላይ እንጠቀማለን። አሁን እዚህ ሚዲያዬን ስጠቀም የኔም ሚዲያ ሌሎች ሰዎች hacker ኦች ወይም ሌሎች ሰብረው እንዳይገቡ በጣም ጠንከር ባለ password እቆልፈው የለም እንዴ? የዛ የ password ቁልፍ ያለው እኔ ጋ ነው። ምናልባት በተአምር ከሚሊዮን ሰዎች በ trial and error የሚያገኝ አንድ ሰው ካለ አላውቅም፣ ግን ያ ቁልፍ እኔ ጋ ነው ያለው። ስለዚህ ወደዛ እንትን ለመግባት የምከፍተውም እኔ ነኝ፣ የምቆልፈውም እኔ ነኝ። Password ወደ እግዚአብሔር መንግስት ለመግባት የምትፈልጉ ሰዎች ልክ አሜሪካን ሀገር ለመሄድ ፓስፖርት ለማውጣት ያንን ሁሉ ዋጋ እንደምትከፍሉ፣ ፓስፖርቱ ለምድራዊ ምድር እንደሚያገለግል፣ የሰማዩ ፓስፖርት የሕያው እግዚአብሔር ልጅ የናዝሬቱ ኢየሱስ ጌታ እሱ ነው። ሞትን ያሸነፈ፣ ሰይጣንን ያሸነፈ፣ ዓለምን ያሸነፈ፣ ኃጢአትን ያሸነፈ፣ ስጋን ያሸነፈ፣ ሃሌሉያ፣ እሱ ነው። ስለ ቤተ ክርስቲያን ሲናገር በፊልጶስ ቂሳሪያ ሀገር ለደቀ መዛሙርቱ አንድ ጊዜ በማቴዎስ 16 በዚህች ዓለት ላይ ቤተ ክርስቲያኔን እመሰርታለሁ የገሃነም ደጆችም አይችሏትም ብሎ የተናገረው አዋጅ ትዝ ይላችኋል። ቤተ ክርስቲያን የገሃነም ደጆች ሊቋቋማት የማይችሉበት ምክንያት ከኢየሱስ ጋር በትክክለኛ ሕይወት ውስጥ፣ በትክክለኛ መንገድ ውስጥ፣ በትክክለኛ መስተጋብር ውስጥ ከኖረች የኢየሱስ ክርስቶስ ኃይሉ፣ ክብሩ፣ ያ ባለፈው ያነሳነው በሌላ ስብከት ላይ ልዕለ ተፈጥሯዊ ኃይል የምንለው ሊያናውጥና ሊያነቃንቅ የሚችለው ኃይል ከእሷ ጋር ስለሆነ የገሃነም ደጆች አይችሏትም። እየጣሰች ነው የምትሄደው። እየጣሰች ስትሄድ መንገድ እየለቀቁ ይሄዳሉ። ትዝ ይላችኋል። እነዛ ሐዋርያት ከወህኒ ተፈተው ሲሄዱ ልክ ሊወጡ ሲሉ በሩ አውቆ ተከፈተላቸው ይላል። የገሃነም ደጆች ፈሪዎች ናቸው። ከርቀት ስናያቸው የማይነቀነቁ ተራሮች ይመስላሉ። ከክርስቶስ ጋር ግን ሕይወታቸውን ያሰመሩ ቅዱሳን ሲጠጓቸው እያፈገፈጉ ይሄዳሉ። አይችሏትም፣ አይቋቋመውንም። ስለዚህ ሰዎችን ከገሃነም ደጆች እስራት ለማስመለጥ፣ ቀንበር ለማሰበር እኔና እናንተ በጽድቅ ከዚህ ክርስቶስ ጋር፣ የሞትና የሲኦል ቁልፍን ከያዘው ክርስቶስ ጋር ተጣብቀን መኖር አለብን ወገኖች። ይሄ ምንም አማራጭ ልንሰጠው የማይገባ ነገር ነው። እንግዲህ እዚህ ላይ ሐዋርያው ሶስት ነገሮች እንዲጽፍ ተብሏል። አንደኛ ያየውን። ምንድን ነው ያየው? ከጌታ ከኢየሱስ ክርስቶስ ጋር 3 ዓመት ተኩል አብሮ ሆኖ ሲወጡ ሲገቡ አይቷል። ዮሐንስ 19:35 ላይ ያለውን ማለት ነው። የዳሰሰውን፣ ያየውን፣ በዮሐንስ መልእክትም ላይ የጻፈውን፣ አሁን ያለውን፣ እዛ ፍጥሞ ደሴት ላይ እያየ ያለውን፣ ከዛም በኋላ ከዚህ በኋላ ይሆን ዘንድ ወደፊት የሚታሰበውን ጻፍ አለው። ሶስት ነገሮች ናቸው የጻፉት። እና ጌታ እንግዲህ በዚህ በመጨረሻው ላይ በዮሐንስ 1:20 አንድ ትርጉም ወይም ፍቺ ሲሰጠው እንመለከታለን። በቀኝ እጄ ያየሃቸው የሰባቱ ከዋክብትና የሰባቱ ወርቅ መቅረዞች ምስጢር ይህ ነው። ድፍን ምስጢር አይደለም። በነገራችን ላይ ዮሐንስ ራእይ ውስጥ ያለው አብዛኛው ይገለጣሉ። ይሄ ምስጢር ይሄ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው ይላል። በጣም የሚገርም ነው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው። እዚህ ጋር የሚያነጋግረው ነገር መላእክት የሚለው ሰማያዊ አካልን ነው? መንፈሳዊ አካልን ነው? ከላይ መጥቶ መልእክት ተቀብሎ የሚሰጥ ነው? ከዮሐንስ ተቀብሎ እንደገና ልክ ለዮሐንስ መጥቶ እንደሰጠው ከዮሐንስ ተቀብሎ ለነሱ የሚሰጥ ነው ወይስ የሰው መልእክተኞች ናቸው? በቤተ ክርስቲያንና በሐዋርያት መካከል መልእክት እየያዙ ይሄዱ የነበሩ? ሁለት አመለካከት ነው ያለው እና በጣም ድጋፍ ያለው አስተሳሰብ ይሄ አፖስቶሎ የሚለውን ነገር ስለሆነ የሚያነሳው messenger ማለት ነው። ግሪክኛው እዚህ ጋር የዋለው messenger የሚለውን የሚያሳይ ነው እና የሰው መልእክተኞች ናቸው ብለን መውሰድ እንችላለን። እዚህ ስፍራ ላይ ፈቶታል ማለት ነው። ሰባት መቅረዞች ሰባት አብያተ ክርስቲያናት፣ ጥሩ ነው። ሰባት ኮከቦች ሰባት የአብያተ ክርስቲያናት መላእክት ናቸው። መላእክትን እንዴት መገንዘብ ይቻላል? ልክ ቅድም እንዳልነው የተያያዘ የተለያየ አመለካከት አለ። ስለዚህ በአጠቃላይ የዮሐንስ ራእይ ምዕራፍ 1ን ስንመለከት እንደዚህ ባለ ሁኔታ ክርስቶስ ኢየሱስን የሚገልጥ፣ ክርስቶስ ኢየሱስን የሚያጎላ፣ ክርስቶስ ኢየሱስን የመልእክቱ ማዕከላዊ ጭብጥ ያደረገ፣ ሰውን ደግሞ በጣም ዝቅ ያደረገ፣ ዮሐንስ እኔ ወንድማችሁ ዮሐንስ፣ እኔ ዮሐንስ እያለ በትህትና ባየሁት ጊዜ ነፍስ አልቀረልኝም፣ ወደቅኩ፣ በቃ በግንባሬ ተደፋሁ። ሃሌሉያ! መገለጡን ሲያይ በትህትና በተገለጠለት ጌታ ፊት የወደቀው የሰውን ትህትና ተመልክተናል። የጌታ ክብርና የሰው ሁኔታ ሊነጻጸር ከቶ የሚችል አይደለም። እኛ ብዙ ጊዜ ያው የቆሎ ጓደኛ የማድረግ አባዜ አለን፣ እግዚአብሔርንም ጌታ ኢየሱስ ክርስቶስንም። እኔ አንዳንድ ጊዜ በጣም እናደዳለሁ። ታክሲ ተሳፍሬ ስሄድ የሆነ ነገር ሲጢጥ ካለ Jesus፣ ኢየሱስዬ ምናምን የሚሉ ሰዎች አሉ። በጣም አዝናለሁ። ይሄ የከበረ ታላቅ ስም ነው። ታላቅ፣ በሰማይና በምድር ታላቅ ስም ነው ይሄ ስም። ፊልጵስዩስ ላይ ሄዳችሁ መመልከት ትችላላችሁ። ጉልበት ሁሉ የሚንበረከክለት ስም ነው። ተገቢውን ክብር ልንሰጠው ይገባል።
ብርጭቆ ሲወድቅ፣ ስኒ ሲሰበር ኢየሱስዬ ድረስ፣ ፍራሽም ሲወድቅ። ወገኖች ጌታን በሕይወታችሁ አክብሩ፣ በንግግራችሁ አክብሩ፣ በአገልግሎታችሁ አክብሩ። ተገቢውን ክብር ስጡት። እውነት ነው፣ እሱ ተንቀጥቀጡልኝ አላለም። ግን እኔና እናንተ በመፍራትና በመንቀጥቀጥ ለኢየሱስ መገዛት አለብን። መሪ ሆንክ፣ አገልጋይ ሆንክ፣ apostle ሆንክ፣ ወንጌላዊ ሆንክ፣ ሐዋርያ ሆንክ፣ ነቢይ ሆንክ፣ ምንም ልዩነት የለውም። በእግዚአብሔር ፊት መፍራትና መንቀጥቀጥ አለብህ። ጌታን አትድፈር፣ ጌታን አትናቅ። ይሄ ታላቅ ጌታ ነው ያዳነን። ይሄ ታላቅ በሰማይና በምድር ከምንም በላይ የላቀው ጌታ፣ አልፋና ኦሜጋ የሆነው ጌታ፣ የሞትና የሲኦል መክፈቻ ያለው ጌታ፣ የመጀመሪያውና የመጨረሻ የሆነው ጌታ፣ ሃሌሉያ! ይህንን ጌታ እናክብረው ወገኖች ሆይ። ወደ ጌታ ስንቀርብ እውነት ነው፣ አባትነቱ አንድ ነገር ነው፣ አፍቃሪነቱ አንድ ነገር ነው። ነገር ግን እኔና እናንተ ደግሞ የሰጠን ክብር አለ። ያንን ክብር ጠብቀን እሱንም አክብረን ቅዱሳንም እርስ በርስ ተከባብረን ክብራችንን ሳንለቅ፣ ውሃ ልካችንን ሳንለቅ ጌታን እያመለክን እያከበርን እንድንኖር ከዚህ ክፍል እንማራለን። እና በእውነት ይሄ መልእክት በሕይወታችን ውስጥ ተቀብለ ነው የሚያነበው፣ የሚሰማው፣ የሚጠብቀው የተባረከ ብፁዓን ነው አደል የተባለው። ይሄን መልእክት ሁልጊዜ ብናነበው፣ ባይገባህም ደጋግመህ ብታነበው፣ እንደገና ደግሞ የሰማኸውን ያነበብከውን ብትተገብርና ብትኖረው የእግዚአብሔር በረከት ሰማያዊና ምድራዊ በረከት በአንተ ላይ ይወርዳል። እግዚአብሔር በጌታ በኢየሱስ ክርስቶስም በሰማያዊና በምድራዊ በረከት ይባርካችሁ። በመንፈሳዊና ቁሳዊ በረከት ይባርካችሁ። በሰላም በጤና ይባርካችሁ። በስኬት በክንውን ይባርካችሁ። ወገኖች ሆይ ዘራችሁ የተባረከ ይሁን። ትውልዳችሁ የተባረከ ይሁን። ሟርተኝነትን እቃወማለሁ በኢየሱስ ስም፣ አሜን።